بسم الله الرحمن الرحيم። ፊቂህ ክፍል 31። الحمد لله الذي خلق السماوات والأرض وجعل الظلمات والنور ثم الذين كفروا بربهم يعدلون. أحمده سبحانه وأشكره لا أحصي ثناء عليه وهو كما أثنى على نفسه، وأشهد أن لا إله إلا الله وحده لا شريك له، هو الذي في السماء إله وفي الأرض إله، وأشهد أن نبينا محمدا عبده ورسوله وخيرته من خلقه. اللهم صل على عبدك ورسولك محمد وعلى آله وأصحابه وسلم تسليما كثيرا. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ ውድ እህቶቼ? ኢንሻአላህ እንግዲህ በዚህ ሳምንት በተከታታይ እየተማርን ያለነው ትምህርታችን እንግዲህ ውዱእን የሚያበላሹ ተግባራቶችን እያየን ነው። ስለ ሰላት ወሳኝ ነጥቦችን እየተማርን ነው። እንግዲህ ዛሬ ክፍል 31 ላይ ደርሰናል። በባለፉት ሳምንታቶች እንግዲህ ከወር አበባ ጋር ተያያዥ የሆኑ ነጥቦችን አይተናል። የሰላትን ጥቅም አይተናል። ሰላት ማለት ምን እንደሆን ተረድተናል። ስለዚህ አሁን እየተንደረደርን ነው፣ ወደ ሰላት እየገባን ነው። ከሰላት በፊት ልናውቃቸው ስለሚገቡ ወሳኝና ቁልፍ ርዕሰ ጉዳዮች እያየን ነው። ዛሬ ደግሞ ኢንሻአላህ ቀጣዩን ውዱእን የሚያበላሽ ተግባር ነው የምናየው። አራተኛ أكل لحم الإبل፣ أكل لحم الإبل የግመል ስጋ መብላት ውዱእን ያበላሻል ይሉናል ዑለሞቻችን ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ይዘው ማለት ነው። ብዙ ጊዜ ተነጋግረናል። እንግዲህ እስልምና ውስጥ መሰለኝ ደሳለኝ የሚባል ፎርሙላ የለም። ሁሉም ነገር ምንጩ ቁርአንና ሐዲስ ነው። እንግዲህ የግመልን ስጋ መብላት ውዱእን ያበላሻል። ይሄ ዛሬ የምናየው መጀመሪያ ነጥባችን ነው። ሰዋኡን ካነ ኒአን ስጋው እንግዲህ ጥሬም ይሁን አው መጥቡኸን የተቀቀለም ይሁን አው መሽውየን ወይ የተጠበሰ የተቆላም ቢሆን ውዱእን ያበላሻል ማለት ነው። ከበላ ነው ስጋው በምንም አይነት መልኩ ይዘጋጅ ማለት ነው። የተቀቀለም ይሁን የተጠበሰም ይሁን በዚህ አይነት መልኩ ሁክም ይይዛል ማለት ነው። አው አየ ሲፈቲን ኡኽራ ወይም በሌላ መልኩ ሲፋ በሌላ አይነት መልክ ዞሮ ዞሮ ስጋውን ከበላን የግመል ስጋ የሚል ስያሜ ያለው ከሆነ ተፈጭቶ በዱቄትም መልክ ይሁን በፓውደርም መልክ በሱ ደርቆ ተፈጭቶም ቢሆን በጭማቂም መልክ ወሰድነው በመረቅም መልክ ቀጥኖ ማለት ነው። እንደ ሾርባ አድርቀንም ተመገብነው። ዞሮ ዞሮ ያ የበላነው ነገር የግመል ስጋ ከሆነ ውዱእን ያበላሻል፣ ውዱእን ይፈታል የሚለውን መያዝ አለብን። ቃለ አልኸጣቢዩ ረሒመሁላህ፣ ኸጣቢ ምን ይላሉ? ዘሀበ ኢላ ሃዛ ዓመቱ አስሓብ አልሐዲስ። በዚህ አቋም ላይ እንግዲህ አብዛኛዎቹ የሐዲስ ሊቃውንቶች ተጉዘውበታል ነው የሚሉት ይህን ሐሳብ። ወዛሊከ ሊማ ረዋሁ ጃቢር ብኑ ሰሙራ ረዲየላሁ ዐንሁ አነ ረጁለን ሰአለ ረሱለላሂ ሰለላሁ ዐለይሂ ወሰለም። አንድ ሰው እንግዲህ ነቢዩን ጠየቃቸው። አአተወደኡ ሚን ሉሑሚል ገነም አላቸው። ለበግና ለፍየል ውዱእ ላርግ እንዴ ብሎ ጠየቃቸው። ቃለ ኢን ሽእተ ፈተወደእ፣ ከፈለክ ውዱእ አድርግ፣ ምግቡን በልቶ ማለት ነው። ምግቡን በልቼ ላድርግ እንዴ ብሎ ጠይቆ وإن شئت فلا تتوضأ፣ ካልፈለክ ደግሞ ውዱእ አታድርግ፣ ውዱእ አይፈታም የሚለውን ያስይዛል።
ግን إن شئت فتوضأ፣ ከፈለክ አድርግ፣ ከፈለክ ተወው ነው። ስለዚህ ውዱእ አያበላሽም የሚለውን ያስይዛል ይሄ ሐዲስ። የበግና የፍየል ስጋ፣ የከብት ስጋ። قال أتوضأ من لحوم الإبل አለ መልሶ ጠየቀ ጥያቄውን። የግመል ስጋስ በልቼ ውዱእ ላድርግን አላቸው። قال نعم፣ አዎ አድርግ። فتوضأ من لحوم الإبل፣ ለግመል ስጋ ውዱእ አድርግ ብለው ነቢዩ ዓለይሂ ሰላቱ ወሰላም ምላሽ ሰጡ። ሐዲሱ እንግዲህ ሙስሊም ናቸው የዘገቡት በ360ኛ ሐዲስ። ወሰበተ ዐን ልበራእ ወነሕዊሂ፣ በራእም እንግዲህ እና እንዲሁም እሱን አምሳያዎች ዘግበውታል። ረዋሁ አቡ ዳውድ ትርሚዚ ወአሕመድ። እነዚህ ሁሉ የሐዲስ ሊቃውንቶች ይህን ሐዲስ ዘግበውታል ማለት ነው። ወዐን ጃቢሪን ረዲየላሁ ዐንሁ ቃል፣ ጃቢር ምን ይላሉ? ከነቢዩ ዓለይሂ ሰላቱ ወሰላም ይዘው አመረና ረሱሉላሂ ሰለላሁ ዐለይሂ ወሰለም አን ነተወደኡ ሚን ልሑሚል ኢብል፣ ለግመል ስጋ የግመል ስጋ በልተን ውዱእ እንድናደርግ አዘውናል ይላሉ ጃቢር። እዚህ ላይ ነው እንግዲህ ትልቁ እውቀት ያለው ማለት ነው። ሐዲስ ላይ ነው። ሌላ ጸጉር ስንጠቃ አያስፈልግም። ለምን ተባለ? ለምን የግመል ስጋ በልተን ውዱእ እንድናደርግ ነቢዩ ዓለይሂ ሰላቱ ወሰላም አዘዙን የምንል ብዙ ሰዎች ጥያቄ እናቀርባለን። የበሉት እንኳ ቢጠይቁ ችግር የለውም። አብዛኛው ሰው ያልበላው ነው የሚጠይቀው። ሱብሓነላህ። ይኸው ነው የሰው ልጅ አታድርግ ሲባል ይኸው ነው ሳይኮሎጂው ሆኖ የስነ ልቦና ደረጃው ሆኖ ሁሌም ይሄ ያጠፋል፣ ይሄ ክልክል ነው የተባለውን ነገር መመራመር፣ መጠየቅ፣ መዳፈር ይፈልጋል። እስኪ ዑለሞቻችን ምን አሉ ይህን ርዕሰ ጉዳይ በተመለከተ የሚለውን ኢንሻአላህ እናያለን። ዑለሞቻችን በዚህ ርዕሰ ጉዳይ ላይ እንግዲህ ሲመክሩ ምን ይላሉ? ቀድ ሰበተ ዐን ነቢይ ሰለላሁ ዐለይሂ ወሰለም፣ ከነቢዩ እንግዲህ መጥቶልናል ይሄ ሐዲስ ማለት ነው። የግመል ስጋ የበላ ውዱእ ያድርግ የሚል ሐዲስ ጸድቋል። أنه أمر بالوضوء من لحوم الإبل፣ ይህን ነቢዩ ዓለይሂ ሰላቱ ወሰላም አዘዋል። የግመል ስጋ የበላ ውዱእ ያድርግ ብለው ولم يبين لنا الحكمة፣ ሕክማውን ግን አልገለጹልንም። ምክንያቱም ማለት ነው ጥበቡን ከዚህ ትእዛዝ ጀርባ ያለውን ጥበብ ነቢዩ ዓለይሂ ሰላቱ ወሰላም አልተናገሩም። ወነሕኑ ነዕለሙ አነ አላህ ሱብሓነሁ ሐኪሙን ዓሊም፣ እኛ ደግሞ አላህ ሱብሓነሁ ወተዓላ ጥበበኛና አዋቂ የሆነ ጌታ መሆኑን እናውቃለን። ላ የሽረዑ ሊዒባዲሂ ኢላ ማ ፊህ ልኸይር ወልመስለሓ ለሁም ፊ ዱንያ ወልአኺራ። አላህ ደግሞ ለባሮቹ ኸይር ነገርን መስለሓ መበጀትን አስቦ ሁሉን ነገር እንደሚወስን ያው አይጠፋንም። ላ የሽረዑ ሊዒባዲሂ፣ አላህ ለባሮቹ አይደነግግም ኢላ ማ ፊህ ልኸይር ወልመስለሓ፣ መልካም ነገር በጎ ነገር ያለውን ነገር ቢሆን እንጂ በዱንያ በአኼራ ጥሩን የምናገኝበትን ነገር ነው እንጂ አላህ የሚደነግገው መጥፎ ነገር አይደነግግም መቼም። ወላ የንሃሁም ኢላ ዐማ የዱሩሁም ፊ ዱንያ ወልአኺራ። እንደዚሁም አላህ አንድን ነገር አይከለክልም በዱንያ በአኼራ ለእኛ መጥፎ ነገር ቢሆን እንጂ። ይህ ትልቅ ግንዛቤ ነው። በዚህ ቀመር ስር ነው እንዲህ አይነት ጽንሰ ሐሳቦችን ልንዳኝ የሚገባው። አላህ ነው ጥበቡን የሚያውቀው። ለእኛ አላህ ኸይሩን ነገር ነው ሁሌም የሚመርጠው። ይሄ ነው ሊታሰብ የሚገባው ማለት ነው። ወልዋጅቡ ዐለ ልሙስሊም አን የተቀበለ አዋሚር አላህ ሱብሓነሁ ወረሱሊሂ ሰለላሁ ዐለይሂ ወሰለም ወየዕመሉ ቢሃ። ይሄ ነው ከሙስሊም የሚጠበቀው። አላህ ያዘዘውን ስራ መተግበር፣ ረሱሉ ያዘዙትን ስራ ሰለላሁ ዐለይሂ ወሰለም መፈጸም ነው የሚገባው። ተው ከተባልክ መቆም ያስፈልጋል። ሰሚዕና ወአጣዕና ነው የኛ ትልቁ መፈክራችን፣ ትልቁ ግባችን ይሄ ነው። ወኢን ለም የዕሪፍ ዐይኑል ሕክማ ከማ አነ ዐለይህ አን የንተሂ ዐማ ነሃ አላሁ ዐንሁ ወረሱሉሁ። ነቢዩና አላህ ስብሓነሁ ወተዓላ ከከለከሉት ቦታ መቅረት መታቀብ ያስፈልጋል ማለት ነው። ለምን? ሊአነሁ ዐብዱን መእሙሩን ቢጣዓቲ ላሂ ወረሱሊሂ ሰለላሁ ዐለይሂ ወሰለም መኽሉቁን ሊዛሊክ። እንግዲህ እኛ ባሪያዎች ነን፣ ታዛዦች ነን። ለዚህ ስራ ነው የተፈጠርነው። የአላህን ስብሓነሁ ወተዓላ ትእዛዝን ለመፈጸም ነቢዩ ዓለይሂ ሰላቱ ወሰላም በሚያዙን መልኩ እስልምናችንን ለመተግበር ነው ወደዚህ ምድር የመጣ ነው። ይሄ ለምን ሆነ፣ ይሄ ለምን ተደረገ ብሎ መጠየቅ አያስፈልግም ይላሉ። ይሄን ንግግር እንግዲህ የሚናገሩት አሸይኽ ኢብኑ ባዝ፣ ታላቁ ሙፍቲ ኢብኑ ባዝ ናቸው ረሒመሁላህ። መጅሙዕ አልፈታዋ ቅጽ 10 ገጽ 157 ላይ በግልጽ አስቀምጠውታል ማለት ነው። ሌላው ሁለተኛው ነጥብ ከዚህ ከግመል ስጋ ጋር ተያይዞ እንግዲህ የተለያዩ አፈታሪኮች አሉ። من أهل العلم من ذهب إلى أن هذا الحكم تعبدي لا تعلم علته። ይሄ ተዓቡድይ ነው፣ ዒለቱ ምክንያቱ አይታወቅም ያሉ አሉ። እንግዲህ ተዓቡድይ ማለት والأحكام الشرعية إذا لم يعلم العلماء حكمتها سموها بأحكام التعبدية። ዑለማዎች ያንድን ትዕዛዝ፣ የአንድን የአላህ ህግ፣ የአንድን ሸሪዓዊ አሕካም ምክንያቱን ሳያውቁት ሲቀሩ ተዓቡድይ ይባላል ማለት ነው። ወልአሕካሙ ሸሪዕየቱ ሸሪዓዊ ብይን ድንጋጌ ኢዛ ለም ዩዕለም ልዑለማኡ ሕክመቱሃ ጥበቡን የተደነገገበትን ምክንያት የዛን ብይን ልክ አሁን ለምሳሌ የግመል ስጋ መብላት ውዱእ ይፈታል፣ ውዱእ መደረግ አለበት ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። የዚህ ሕክማው ጥበቡ ምክንያቱ ካልታወቀ ይሄ ተዓቡድይ ነው የሚባለው። ያው ዒባዳ ነው፣ የአላህ ትዕዛዝ ነው። ትዕዛዙን ሳያንጠባጥቡ የነቢዩ ዓለይሂ ሰላቱ ወሰላም ትዕዛዝ ነው። ትዕዛዙን ሳያንጠባጥቡ ሳይቀናንሱ መፈጸም ያስፈልጋል ማለት ነው። የግድ ምክንያቱን ልወቅ፣ ካላወቅኩት አልፈጽምም አይባልም ማለት ነው። ይህ ተዓቡድይ ይባላል። ወሊሃዛ ለው ቃለ ቃኢል ما الحكمة في أن تكون صلاة الظهر أربعا دون ثمان قلنا الحكمة تعبدية ليس للعقل فيها مجال። አንድ ሰው ከመሬት ብድግ ብሎ ለምን ዙሁር አራት ረክዓ ሆነ፣ ለምን ስምንት ረክዓ አልሆነም ቢል ይሄ ተዓቡድይ ነው ነው የሚባለው። ليس لها للعقل مجال፣ ይሄ አእምሮ የሚገባበት ጉዳይ አይደለም፣ የሚደረስበት ጉዳይ አይደለም። አላህ ብቻ ነው ሕክማውን የሚያውቀው። እኛ ባሪያዎች ነን። በታዘዝነው መልኩ ዒባዳችንን መፈጸም ብቻ ነው። ይሄ ተዓቡዲ ይባላል ማለት ነው። ስለዚህ ይሄንን የግመል ስጋ ጉዳይም ተዓቡዲ ያደረጉት ዑለማዎች አሉ ነው የሚሉን። ቃለ ልሙርዳዊዩ ረሒመሁላህ፣ ሙርዳዊ የተባሉት ዓሊም ምን ይላሉ? ኢንሳፍ በተባለው ኪታባቸው ቅጽ 1 ገጽ 355 ላይ الصحيح من المذهب አሉ። በሁሉም መዝሃቦች አሉ ትክክለኛው أن الوضوء من لحم الإبل تعبدي፣ የግመል ስጋ በልቶ ውዱእ ማድረግ ተዓቡድይ ነው። ማለትም ሕክማው አይታወቅም፣ ትዕዛዙን መፈጸም ብቻ ነው ያለው አማራጭ ነው። وعليه الأصحاب وقيل هو معلل ምክንያትም አለው ያሉ አሉ ማለት ነው። انتهى እዚህ ላይ ቋጭተዋል ንግግራቸውን ማለት ነው። ومن ذهب إلى أن الحكم معلل من العلماء ምክንያት ያቀረቡ አሉ። ብዙ ሰው እንግዲህ የሚሄድበት የተለያዩ መላምቶች የሚቀመጡበት ሂደት አለ። እንግዲህ ዑለሞች ደግሞ ምክንያቶቻቸውን እያስቀመጡ ውዱእ ማድረግ ለምን እንደተፈለገ የሚገልጹ አሉ።
ذكر لذلك جملة من الحكم ከጥበባቶች እንግዲህ እስቲንባጥ እያደረጉ ዑለሞች ያስቀመጧቸው ነጥቦች አሉ። አንደኛው أن الإبل فيها طبيعية شيطانية ሰይጣናዊ ባህሪ አላት። فمن أكل منها أو أورثه ذلك قوة شيطانية ያንን የግመል ስጋ የበላ ሰው ግመል የሸይጣን ባህሪ ስላላት ከዚያ ይወርሳል። فشرع الوضوء لإذهاب هذا القوة የሸይጣን ቅዋ በስጋው ምክንያት ወደ ውስጡ ስለሚቀላቀለው ያንን ነገር ለመቀነስ ውዱእ ማድረግ አለበት ተብሎ ተደነገገ ይላሉ። ይሄ የመጀመሪያው አስተያየት ነው። እንግዲህ ሰሒሕ አይደለም። ይሄ አስተያየቱን ነው የማቀርብላችሁ። እንግዳ ነቢዩ ዓለይሂ ሰላቱ ወሰላም በሰሒሕ ሐዲሳቸው ምን ይላሉ? فعن براء بن عازب رضي الله عنه قال سئل رسول الله صلى الله عليه وسلم عن الصلاة في مبارك الإبل የግመል መንበርከኪያ ቦታ በረታቸው ማለት ነው የሚያርፉበት እዚያ ቦታ ላይ ሶላት ስለ መስገድ ነቢዩ ዓለይሂ ሰላቱ ወሰላም ተጠይቀው فقال لا تصلوا في مبارك الإبل የግመሎች ማረፊያ፣ የግመሎች መንበርከኪያ፣ የግመሎች በረት ውስጥ ሶላት አትስገዱ ብለው ከልክለዋል። ይህ አሁን ምክንያቱን አቀረቡ፣ ዝግ አላደረጉትም። ስጋውን ግን አትብሉ ውዱእ አድርጉ ነው ያሉት። ማለትም ስጋውን የበላ ውዱእ ያድርግ ነው ያሉት። ምክንያቱን አላስቀምጡም። እዚህ ግን አትስገዱ ሲሉ ምክንያቱን ሲያስቀምጡ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ፈኢነሃ ሚነ ሸያጢን እርሷ ከሸይጣን ናት አሉ። አዎ ግመሎችን እያየናቸው ነው። ድንገት በቅጽበት የሚያሳዩት ባህሪ አለ። ባልጠበቅነው መልኩ አደጋ ሊያደርሱብን ይችላሉ። ቂመኞች ናቸው ይባላል። ይሄ ሰይጣናዊ ባህሪያቸው ነው ማለት ነው። ስለዚህ የላይኛው አስተሳሰብ እንግዲህ ሰይጣናዊ ባህሪ ስላለባቸው ነው የሚሉ ዑለሞች አሉ ማለት ነው። እንዲያውም ኢብኑ ማጅህ ላይ በተጠቀሰው ለፍዝ وفي لفظ ابن ماجه فإنها خلقت من الشياطين የሚላለ ከሸይጣን ነው የተፈጠረችው ግመል የሚላለ። ስለዚህ ስጋውም እንግዲህ ውዱእ ያስፈልገዋል የተባለው ለዚህ ነው ብሎ የሚሄዱ አሉ። ሌላም ሐዲስ አለ። እንግዲህ ይሄ ከላይ ያለው ከሸይጣን ለመፈጠሯ የሚጠቅሰው ሐዲስ رواه أبو داود وصححه الألباني في الإرواء ኢርዋኡል ገሊል በተባለው ኪታብ እንግዲህ አልባኒ ሰሒሕ ብለውታል። ሐዲሱም ሰሒሕ ነው። وعن حمزة بن عمرو الأسلمي رضي الله عنه قال قال رسول الله صلى الله عليه وسلم على ظهر كل بعير شيطان አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሁሉም ግመል ጀርባ ላይ ሸይጣን አለ አሉ። ፈኢዛ ረኪብቱሙሃ ስትቀመጧቸው አሉ ከላይ ፈሰሙ ላህ ዐዘ ወጀል አላህን አስታውሱ፣ ዚክር አድርጉ፣ ቢስሚላህ በሉ አሉ። ለምን ሸይጣን አለው ብለው ማለት ነው። ረዋሁ አሕመድ፣ አሕመድ ናቸው ይህን ሐዲስ የዘገቡት። ወሐሰነሁ ልአልባኒዩ ፊ ሲልሲለቲ ሰሒሓ አልባኒም እንግዲህ ሐዲሱን ሐሰን ደረጃ አደርሰውታል ማለት ነው። ትክክለኛ ሐዲስ ነው። እንግዲህ የምንይዘው ነገር ምንድን ነው? ግመል ሰይጣናዊ ባህሪ አላት። ይሄ ባህሪ ደግሞ እኛም በአካል በምናየው አጋጣሚ እናረጋግጠዋለን። ለየት ያለ ባህሪ ነው። ድንገት የሚያሳዩት ነገር አለ። አደጋቸው በጣም የከፋ ነው። ያንን ያክል የመግራታቸውን ያክል ለሰው ልጅ ያን ያክል የከበደ ትልቅ ውለታ የገዘፈ ስራ መስራታቸውን ያክል ድንገት ደግሞ የሚመጣባቸው ሰይጣናዊ ባህሪ አለ። ሲናከሱ፣ አደጋ ሲያደርሱ ለሞት እስከሚያደርስ ድረስ ነው እርግጥቅጥ አድርገው አደጋ የሚያደርሱት። ይሄ እንዳለ ሆኖ ግን ነቢዩ ዓለይሂ ሰላቱ ወሰላም የግመልን ስጋ የበላ ውዱእ ያደርግ ብለው ሲናገሩ ግን ምክንያቱን አልተናገሩም። ይሄ እንግዲህ የዑለሞቻችን አስተያየት ነው። ሁለቱም ሐዲሶች ትክክል ናቸው። ሰይጣናዊ ባህሪም እንዳላቸው የሚገልጸው የግመልን ስጋ የበላውም ሰው ውዱእ እንደሚያስፈልገው ሐዲሱ ሁለቱም ሰሒሕ ነው። ነገር ግን አንዱን ለአንዱ ምክንያት ማድረግ ላይ ነው እንግዲህ ዑለሞቻችን የተለያዩት። አንዳንዶቹ ሰይጣናዊ ባህሪ ያላት ስለዚህ ውዱእ እንዲደረግ ተፈለገ ይላሉ። ሌሎቹ ደግሞ ተዓቡዲ ነው ይላሉ ማለት ነው። ኢብኑ ተይሚያ እዚህ ላይ እንግዲህ ይህን ሀሳብ ሲያጠናክሩ ምን ይላሉ? ፈኢዛ ተወደአ ልዓብዱ ሚን ልሑም ልኢብል ካነ ፊ ዛሊከ ሚን ኢጥፋኢ ልቁወት ሸይጣንያ ማ የዚሉ ልመፍሰዳ ይላሉ። ሰውየው የግመል ስጋ በልቶ ውዱእ ሲያደርግ ያንን ሰይጣናዊ ኃይሉን ይቀንስለታል፣ ኢጥፋ ያጠፋዋል አሉ። ቢኺላፊ መን ለም የተወደእ ሚንሃ፣ ውዱእ ከማያደርገው በተቃራኒ የግመል ስጋ በልቶ በሚያደርገው ላይ ይህን ያክል ተጽዕኖ አለው ማለት ነው። እንግዲህ መጅሙዕ አልፈታዋ ቅጽ 20 ገጽ 523 ላይ ነው። ሌላው ሸርሕ ሙምቲዕ ኢብኑ ዑሰይሚን የጻፉት ነገር አለ። ቅጽ 1 ገጽ 308 ላይ አነ ለሕመ ልኢቢል ሸዲዱ ተእሲሪ አለል አዕሳብ፣ የሰዎችን ንዴት በማቀጣጠል የግመል ስጋ እንግዲህ ተጽዕኖ አለው ይላሉ። ፈዩሀይጁሃ ያቀጣጥለዋል ንዴቱን። ይሄ እንግዲህ በምርምር የተገኘ ይመስለኛል። ወሊሃዛ ካነ الطب الحديث ينهى الإنسان العصبي من إكثار من لحم الإبل። ሳይንስም ሕክምናም የመቆጣት ኃይለኝነት ያለው ሰው እንግዲህ ይህን ምግብ ከመመገብ ይከለክላልና። والوضوء يسكن الأعصاب ويبردها፣ ውዱእ ደግሞ የሰዎችን ንዴት ይቀንሳል፣ ያረጋጋል። كما أمر النبي صلى الله عليه وسلم بالوضوء عند الغضب لأجل تسكينه። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ሰውየው ሲበሳጭ ሲናደድ ያንን ለማረጋጋት ውዱእ እንዲያደርግ የጠቆሙበት እድል ስላለ ይሄ ሌላው ምክንያት ነው ይላሉ። ወላሁ አዕለም። እንግዲህ ዋናው ነገር ግን እኛ መያዝ ያለብን ትክክለኛ ምክንያቱ ከነቢዩ ዓለይሂ ሰላቱ ወሰላም ተገልጾ ቢሆን ያንን እንይዛለን። እነዚህ ግን የዑለሞች አስተያየቶች ናቸውና ሚዛን አይደፉንም። ወዛሂሩ ሚን ቀውሊሂ ሉሑም ልኢብል ጁምለቱል በዒር፣ ሁሉንም ግመሎች ነው እንግዲህ የሚይዘው ማለት ነው። ሉሑሙል ኢቢል የሚለው እንግዲህ ሐዲሱ ክፍል ፈተወደእ ሚን ሉሑሚል ኢቢል ስለሚል ማለት ነው። የጃቢር ሐዲስ የጃቢር ብኑ ሰሙራ ሐዲስ ማለት ነው። ስለዚህ ጁምለቱል በዒር አጠቃላይ ግመሏን ነው የሚያካትተው፣ እግሯንም ሁሏንም የሰውነት ክፍል። ፈዓለ ሃዛ የጂቡ ልውዱኡ ኢዛ አከለ ከቢደሁ አው ሰናመሁ አው ኩርሸሁ ወነሕው ዛሊክ። ሰውየው እንግዲህ ጉበቷንም በላ፣ ሻኛዋንም በላ፣ ጨጓራዋንም በላ፣ ታፋዋንም ሌላውንም የሰውነቷን ክፍል በላ፣ ያው ውዱእ ይፈታል ነው። ወአመ ለበኑ የግመል ወተትን መጠጣት ግን ፈላ የድኹሉ ፊሂ እዚህ ውስጥ አይገባም ሕክሙ፣ ስጋ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ሊአነሁ ለይሰ ለሕመን ወተቱ ስጋ ስላልሆነ ማለት ነው። ፈነሱ ላ የሽመሉ ይሄ ነሱ በግልጽ የተቀመጠው ሐዲስ ይሄንን ስለማያሳይ ማለት ነው። ሌላው ግን እንግዲህ ስጋን ከበላን ማንኛውንም የሰውነቷን ክፍል ማለት ነው ውዱእ ያበላሻል የሚለውን እንያዝ። በዋናነት እንግዲህ ለምን ውዱእ እንድናደርግ ተከለከለ የሚለውን ነገር አላህ ነው የሚያውቀው። ይሄንን ነው እንደ ሙስሊም መያዝ ያለብን። እውቀታችሁ እንዲሰፋ ግንዛቤያችሁ እንዲያድግ ግን የተቀመጡ ዑለሞቻችን የሰጧቸውን አስተያየቶች በኢጅቲሃዳቸው በእነርሱ ልፋት ጥንካሬ ነገራቶችን በማገናኘት እንደ ምክንያት ለማቅረብ የጣሯቸውን ሐሳቦች አቅርብ ያለሁኝ። ነገር ግን በዋናነት ይሄ ጉዳይ ተዓቡድይ መሆኑን ማወቅ አለብን። ሒክማውን አላህ ብቻ ነው የሚያውቀው። በዛሬው ትምህርታችን እንግዲህ ይህን እንይዛለን። ሌላው ትልቁ ነጥብ ምንድነው? ዛሬ ልንይዘው የሚገባው ግመል ከሸይጣን እንደተፈጠረች ይሄ የተናገሩት ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ሰይጣናዊ ባህሪ እንዳላት ማወቅ አለብን ማለት ነው። ዑለሞችም እንግዲህ ውዱእ ማድረግ ያስፈለገበትም ከዚህ ጋር ተያያዥነት ስላለው ነው ብለው ለመናገር ያስቻላቸውም ይሄ ሰሂህ የሆነ ሐዲስ ነው። አላህ ዘንድ ነው እንግዲህ የበለጠ ትልቅ እውቀቱ። እኛ እንደ ሙስሊም ማወቅ ያለብን ውዱእ የሚያበላሸውን ክፍል፣ የግመል ስጋ በልቶ ውዱእ ማድረግ ግድ እንደሆነ ማወቁ ላይ ብቻ ነው። እኛ ምክንያቱን አወቅነው አላወቅነው ምንም የምንጨምረው የምንቀንሰው ነገር የለም። በማወቃችን ምናልባት የእውቀታችን አድማስ ሊሰፋ ይችላል። ባለማወቃችን ደግሞ ምንም የሚቀርብን ነገር የለም። ብዙዎቻችን በጣም ልንለፋለት፣ ልናውቀው፣ ልንሸምተው የሚገባ ብዙ እውቀት እያለ በማይመለከተን ነገር ነው ጊዜያችንን የምናጠፋው። አላህ የበለጠ ያውቃል። ወላሁ አዕለም። የዛሬው ትምህርታችንን ይመስላል። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።